ቢስሚላህ ውዶቼ፣ ሌላው ርዕስ ደግሞ ወሃቢዩ እዛም እዚህም ስለሚገባና መርጊያ ስለሌለው ወደ ሑሩፉ ሸምስያም ሆነ ቀመርያ ሊገባ ስለሞከረ ቀመርያም ሆነ ሸምስያ ሐርፍ ሲባል የሚፈለግበት ምን ማለት ነው? ወደ ውዝግቡ እንዳገቡ እስኪ የተወሰነ ልግለጽላችሁ። አልአሕሩፉ ሸምስያ ይባላል። እዛም ቦታ ላይ አልአሕሩፉ አልቀመርያ ይባላል። ሑሩፉ ሸምስያ የሚባለው ምንድነው ከተባለ ማንኛውም ፊደል ኢዛ ወረደት ከመጣች መስቡቀተን ቢአል ተዕሪፍ አል ያለበት ቃል ሆኖ የማሳወቂያ ፊደል አል ማለት ነው። አል ያለበት ሆኖ ከመጣ ሙሸደደተን አሉ የተጠበቀ ከሆነ ፊ አወል ከሊመት ከንግግር መጀመሪያ ላይም ሸዳ ያለበት ሆኖ የሚመጣ ከሆነ ከማ ፊ ከሊመቲ ሸምሲ ሸምስያ ይባላል። አልገባችሁም? ለምሳሌ ያክል አሸምስ ስንል አሁን አሸ የሚለው ላይ ምን አለበት? ሸዳ አለበት አይደል? አንደኛ። ቀጣይ ደግሞ ይሄ የሆነው መቼ ነው ከተባለ ከቃላቱ መነሻ ላይ ነው፣ ከንግግሩ መነሻ ላይ ነው፣ መጀመሪያ ላይ ነው። እንደዚህ የሆነ ሁሉ ምን ይባላል? ሸምስያ ይባላል። ለምሳሌ ያክል አናር ብል፣ አናስ ብል አይደለ? ምን ይባላል? ይሄ ሸምስያ ነው። ይሄንን ሊጠቁም ፈልጎ ነው እዛ ቦታ ላይ እሱ ሸምስያ ነው ያለ ማለት ነው። እንዲሁ ዝም ብሎ እኮ ውይይቱ ጋር አይገናኝም፣ ግን ጠቀሰው እሱ ዝም ብሎ። ከዛ ደግሞ አርረህማን መተለን አርረህማን አርረሂም የሚለው ይሄ ምንድነው? ሸምስያ ነው። ለምን ከተባለ አሉ ታሪፍ የተጨመረበት ሆኖ ከንግግሩ መነሻ ላይ ሸዳ ስለሆነ ማለት ነው። ወዐክሱ ሀዛ ደግሞ የዚህ ግልባጡ ምን ይባላል? ቀመርያ ይባላል። ቀመርያ ማለትም አል የሚለው ቃል ላይ ሸዳ ወይም ደግሞ ማጥበቂያ ቃል የለበትም። ደግሞ አል ብለህ ስትናገር ከቃላት መነሻ ላይ እንዲሁ ተነባቢ ፊደል የማይቀድመው ከሆነ ፊደሉ የሚነበብ ነው የሚሆነው። ለምሳሌ ያክል አልቀመር ብዬ ብናገር፣ አልአሰድ ብዬ ብናገር ማለት ነው። አልፋቲሃ ብዬ ብናገር መተለን ማለት ነው። አልቃኑን ብዬ ብናገር ለምሳሌ ይሄ ምን ይባላል? አሕሩፉል ቀመርያ ይባላል። የራሱ የሆነ ቦታም አላቸው፣ የራሱ የሆነ ሐርፍ አላቸው። ይሄ ነው የሚፈለግበት እንጂ ልክ እንደ መወያያ ትልቅ አጀንዳ ተደርጎ ቁርአን ተፍሲሩ እነዚህ እዛ ቦታ ላይ የማይገለጹ ከሆነ ትርጉሙ እንደሚጓደል አድርጎ መናገር ተገቢ አይደለም፣ ተገቢ አይደለም። የገባ ነው አይደለ? ሰው እነሱ ዓላማቸው ሰው ወደ ውዥንብሩ እንዲገባ ስለሆነ ለዛ ነው እንጂ እዛ ላይ ውይይት ላይ ግዴታ እነሱ የማይጠቀሱ ከሆነ የሚበላሽ ነገር አለ አይባልም። هذا والله أعلم።